ከጦርነቱ ጀርባ በሸገር አስደንጋጭ ነገሮች ተከሰቱ። የታሪክ ንቅለ ተከላ ተካሂደዋል። ወዳጄም አንተ ህወሓት በዚህ ወጣ፣ መከላከያ በዛ ገባ እያልክ ጆሮን አቁመ የጦርነት ዜና ስታዳምጥ፣ ሀገሪቷን የሚመሯት ፖለቲከኞች ደግሞ የታሪክ ንቅለ ተከላ እያካሄዱልህ ነው። ከጦርነቱ መልስ ታሪክም ርስትም ተነጥቆ ታገኘዋለህ። ያኔ ከማበድ በፊት ከጦርነቱ ጎን ለጎን እየተካሄደ ያለውን እውነት መስማት አለብን። ይህንን እውነታም እናጋራሃለን። እንደዚህ አይነት እውነታዎችን ስናጋልጥ ደግሞ ይመጡና ይህማ የህወሓት አጀንዳ ነው፣ ህዝቡን ለመከፋፈል ነው የሚል የማሸማቀቂያ መልእክት ያሰፍራሉ። ህዝቡንም በዚህ ለማታለልና ዝም ለማስባል ይሞክራሉ። እነሱ ግን የልባቸውን ይሰራሉ። እየተሰራ ያለውን እውነታ ግን ከስር ከስሩ ማጋለጥ የኛ ስራ ነው። ትምህርት ሚኒስቴር ባሳተመው አዲስ የማስተማሪያ መጽሐፍ ላይ አዲስ አበባ ስሟ ተቀይሮ ፊንፊኔ ተብላለችም። አርበኛውና ጎጃሜው በላይ ዘለቀ ኦሮሞ ነው ተብሎ በደማቁ ተጽፏል። የግዕዝ ቁጥር ሙሉ በሙሉ ከግሪክ የተወሰደ ነው ተብሎ ተከትቦልሃል። ሚኒሊክ ጡት እንደቆረጡ፣ እጅ እንደቆረጡ ለመጀመሪያ ጊዜ በትምህርት ሚኒስቴር ታትሞ ቀርበዋል። ከዚህ በፊት በአርሲ ሚኒሊክ እጅ ወይም ጡት እንደቆረጡ የሚያሳይ መረጃ አልተገኘም። የታሪክ ምሁሩ ነጋሶ ጊዳዳም ሚኒሊክ ጡት ቆረጠ የሚል መረጃ አላገኘውም ብለው መስክረው ነበርም። ማንም የታሪክ ተመራማሪ ነኝ ያለ ግለሰብ ጡት ቆረጠ የሚለውን መረጃ አላገኘም። የውሸት ታሪክ እንደሆነ ሁሉም ያውቅ ነበርም። ሆኖም ግን ፖለቲከኞች ለፖለቲካ ግባቸው ሲሉ የአኖሌን ሐውልት አቆሙም። ሐውልቱ ከቆመ በኋላ ደግሞ የው ጊዜያቸውን ጠብቀው ሚኒሊክ ጡት ቆረጠ፣ ሐውልት የቆመው የኦሮሞ ሕዝብ በነፍጠኞቹ የደረሰበትን ግፍ ለማስታወስና እንዳይደገም ለማስተማር ነው በማለት በስምንተኛ ክፍል የስነ ጥበብ ትምህርት ላይ አስፍረዋል። በዚህ የስምንተኛ ክፍል የስነ ጥበብ ትምህርት ላይ ሚኒሊክና ነፍጠኛ በሰፊው ተወግዘዋል። ታሪካቸው ተበርዟል። ስማቸው ከበቂ በላይ ጎድፏል። ከጦርነቱ ጀርባ ምን እየተሰራ ነው ብለህ ጠይቅም። አዲስ አበባ ውስጥ ብዙ ጉድ የሚያስብል ስራ እየተሰራ ነው። ጦርነቱን ሽፋን በማድረግ አስነዋሪ ድርጊቶች በትምህርት ሚኒስቴር እየተሰሩ ነው። ከዚህ በፊት በቢቢሲ በኩል የአርበኞች ቀን ሲከበር በላይ ዘለቀ ኦሮሞን የሚል መረጃ ተጋርቶ ነበርም። ሆኖም ግን መረጃው ቅንብር ነው፣ በኢቢሲ እንደዚህ አይነት መረጃ አላጋራንም ተባለም፣ ዝም ተባለም። ትንሽ ቆይቶ ግን በላይ ዘለቀ ኦሮሞን የሚል የታሪክ መጽሐፍ ጸሐፊ መጣም። አሁን ደግሞ በስምንተኛ ክፍል የስነ ጥበብ ትምህርት ላይ በላይ ዘለቀ ኦሮሞ ነው ተብሏል። ምኒልክ ጡት እንደቆረጡ በላይ ዘለቀ ኦሮሞ እንደሆነ ያረጋገጥነው ከቢቢሲ ኦሮምኛ ነው ብለው የታሪክ ምንጫቸውን አስቀምጠዋል። አዲስ አበባ ፊንፊኔ ናት የሚለውን መረጃቸውን ግን ከየት እንዳመጡት አልገለጹም። እስካሁን ድረስ መልስ የሰጡት በግዕዙ ፊደል ዙሪያ ላይ ነው። በመልሳቸውም ሐሰት ነው፣ እንደዛ አልተባለም በማለት መልስ ሰጥተዋል። ያደረጉትን ነገር አላደረግኩትም ብለው፣ አይኔን ግንባሬ አድርገው ብለው ክደት።